ጀዋር መሐመድ፣ በጣም አመሰግናለሁ። እንደው ረዳቶች እንድናቆም እየጠየቁ ነው። አንድ የመጨረሻ ነገር፣ እንግዲህ በደቂቃ ውስጥ ማንቀሳቀስ የምንችለው ቄሮ አለ ብለሃል እና እንደው በአንድ ደቂቃ ውስጥ ይሄን ብትመልስልኝ። በኦሮሚያ ውስጥ ብዙ የአማራ አርሶ አደሮች አሉ፣ ጉራጌዎች አሉ፣ ስልጤዎች አሉ፣ ነጋዴዎች አሉ፣ የሌላም ብሔር ብሔረሰቦች ተወላጆች አሉ ማለት ነው እና ዋስትናችንን እያጣን ነው። Second generation, third generation እዛ እየሆኑ ነው። ከኦሮሚያ ውስጥ የሚያውቁት ቦታ የላቸውም እና ምን አይነት ዋስትና አላቸው? ይሄንን ነው። በተረፈ እንግዲህ ተመሳሳይ በሆነ መልኩ ከሌሎችም ይህንን ሀሳብም የሚጻረር ካለ ተመሳሳይ በሆነ መልኩ ሀሳብንም ለማንሸራሸር ማንኛውም ይህንን ሀሳብ የሚጻረር አካልን በማምጣት ፊት ለፊት የምናነጋግር መሆናችንን በዚሁ እናሳውቃለን። እኔ ጨርሻለሁኝ። ግን ስለ ዋስትናው ጉዳይ ካንተ መስማት የሚፈልጉ ብዙ ወገኖቻችን አሉና ያችን በአንድ ደቂቃ ውስጥ መልስልኝና በዛው እንቋጨው።
ኢትዮጵያ ውስጥ ዛሬ ማንም ዋስትና የለውም። እኛም ዋስትና የለንም። ዋስትናችን ፈጣሪያችንና ሕዝባችን ብቻ ነው፣ ለእኛም ለሌላውም። ስለዚህ በኦሮሚያ ውስጥ ላለው ማህበረሰብ ትልቁ ዋስትና የኦሮሞ ሕዝብ ነው መሆን ያለበት። የመንግስት መዳከም ብዙ ነገሮች የተምታቱበት ስላለ፣ ግን አንድ ነገር አስረግጬ ከዚህ በፊት ያልኩትን ነገር መናገር መቻል አለብን። ኦሮሚያ ውስጥ ያለው ማንኛውም ሰው ቻይናና ህንድን ጨምሮ ከኦሮሞ እኩል መብት አለው። የኦሮሞ ህዝብ የታገለው፣ ድሮም የታገለው ብሔሮች ለምን ውስጥ የመጡ ለማለት ሳይሆን ጨቋኝ በዝባዥ ስርዓት ለምን ኖረ ነው፣ በስርዓት ላይ ነው። ዛሬም ቢሆን ብሔሮች በእኛ ጋር መኖር፣ ኦሮሚያ እኮ እውነተኛዋ ኢትዮጵያ ኦሮሚያ ነች። ኦሮሚያ ውስጥ የሌለ ብሔር የለም። እንደው ለመሆኑ ጉራጌ የሌለበት ከተማ ኦሮሚያ ውስጥ አለ ወይ? አማራ የሌለበት ገበሬ ማህበር አለ ወይ ኦሮሚያ ውስጥ? I don't think so። ይህ ህዝብ ደግሞ ልክ እንደ ኦሮሞ ምስኪን ነው። ጉራጌው ከሆነ ትንሽዬ ኪዮስክ ከፍቶ ከዛ ትንሽ ካለች የሆነች ሆቴል ከፍቶ ነው ያለው። የአማራው ገበሬም ቢሆን ልክ እንደ ኦሮሞው ሞፈርና ቀንበር ተሸክሞ እየጣረ ከእጅ ወደ አፍ ነው የሚኖረው። ይህ ህዝብ መኖሩን ይቀጥላል። የኦሮሞ ህዝብ እስከኖረ ድረስ ውስጣችን ያለው ብሔር መኖር አለበት። የኦሮሞ ህዝብ ኃላፊነት አለበት ለመንከባከብ። ምክንያቱም ዛሬ የኦሮሞን የፖለቲካ ኃይሎች ለመቃወምና ለማሸነፍ ሲባል ከሌላ ብሔር ጋር ለማጋጨት በጣም እየተሞከረ ነው። ኦሮሞ ሆኖ በኦሮሚያ ውስጥ ያለ ማንኛውንም ብሔር የሚያጠቃ ሰው ወይ ያበደ ነው ወይ የሰይጣናዊ ተልእኮ ያለበት ሰው ነው። አይደለም ዛሬ ከዚህ በፊት እንዳልነው እነ አባይ ፀሐዬ፣ እነ ሳሞራ ጦር አዘው ህዝብ ልጆቻችንን ሲያስጨርሱ የነበረ መልእክት አንድም የትግራይ civilian ኦሮሚያ ውስጥ መነካት የለበትም የሚለው ነውና አሁንም ቢሆን አንዱ ወደ ምርጫ የምንገባበት ይህንን ህዝባችንን በማስተማር ህዝባዊ መንግስት እንዲመሰረት። በነገራችን ላይ ምርጫ ላይ ውስጥ ኦሮሚያ ውስጥ ያለ ማንኛውም ሰው መሳተፍ መምረጥ ይችላል፣ መሳተፍ መቻል አለበት። በሂደት ደግሞ መንግስት ተቋቁሞ፣ ህዝባዊ መንግስት ከተቋቋመ በኋላ ጸጥታና ደህንነት እየተመለሰ ሲመጣ የኦሮሞም አብረው የሚኖሩም ብሔሮች መብት እየተጠበቀ ዋስትና እያገኘ የሚመጣበት አለ። ያ እስኪሆን ግን ህዝባችን አንደኛ ኦሮሞው የሌላውንም ኃላፊነት አለበት። ሌሎች ብሔረሰቦችም በአንዳንድ ሚዲያዎች፣ በአንዳንድ ፖለቲከኞች የሚነሳን ፕሮፓጋንዳ በመጠቀም ስጋትና ፍርሃትና ግጭት ውስጥ መግባት የለባቸውም። እንደ ድሮውም ከጎረቤታቸው ጋር ተባብረው፣ ተማምነው፣ ተወያይተው መኖሩን መቀጠል አለበት። እንሰራለን። ችግሮች ይፈጠራሉ፣ ግን ችግሮች እየፈታን እየፈታን ወደፊት እንቀጥላለን። ቅድም እንዳልኩ የተስፋ ጭላንጭል አለኝ። በሚቀጥሉት ወራት ውስጥ ደግሞ በምናደርገው ክርክርና ውይይት ውስጥ በስፋት የእነኚህ የብሔር ጉዳዮች፣ የተለያዩ ጉዳዮች እንዴት ነው የሚፈቱት የሚሉት ካለን እውቀትና experience አንጻር ለህዝባችን እያስረዳን እንሄዳለን።
ጀዋር መሐመድ፣ በጣም አመሰግናለሁ። ውድና የተከበራችሁ አድማጮቻችንና ተከታታዮቻችን እንደዚሁም ተመልካቾቻችን ብዙ ጥያቄዎች ነበሩን። እነዛን ጥያቄዎች በሙሉ ማቅረብ አልቻልንም። ጀዋር መሐመድ ሌላ ፕሮግራም ስላለው ወደዛ ፕሮግራም መሄድ አለበት። ሌላ ህዝባዊ ስብሰባም አለው ዛሬ እና እንግዲህ ለዛሬ በዚሁ እናበቃለን። ግን በማንኛውም ሰዓትና ጊዜ ሀገሪቷን ለመታደግ እንግዲህ በሁሉም አቅጣጫ ያሉትን መካረሮች ረገብ በማድረግ ውይይትን ጎላ አድርጎ በመያዝ መወያየትን እናስቀድማለን። በጠረጴዛ ዙሪያ እንወያያለን። በጠረጴዛ ዙሪያ ተወያይተን ላለመስማማት እንስማማለን። ለዚች ሀገር መላ ወይም መፍትሄ እናመጣለን ብለን ተስፋ እናደርጋለን። እስካሁን ከኛ ጋር ስለነበራችሁ ቆይታ በጣም አመሰግናለሁ። መልካም ቀን፣ መልካም ምሽት። ልብ ያለው ልብ ይበል እያልኩ።